አንገት ማስገቢያ ሮሮ። መኃልየ መኃልይ ዘኮንዶሚኒየም ከተሰኘው የደረጃ አያሌው ሞላ መጽሐፍ የተወሰደ። ተራኪ አንድነት ናሁሰናይ። አንገት ማስገቢያ ሮሮ። የነጋሼን ግቢ ለመልቀቅ ወሰንኩ። ቆይ ቆይ፣ ስላለቃቀቄማ ጥቂት ልናገር እንጂ ይሄ የዘንድሮ ድንገተኛ ቤት የመልቀቅ እርምጃ እሱ እንደው ምንም ቢያደርጉት እንቁላል የጣለ ይመስል ከዚች ግቢ ንቅንቅ አይል ይሉ ለነበሩት ለነጋሼ ዱብዳ ሲሆንባቸው አየሁ እኮ። እኔም በተራዬ ነጋሼን የማስደንገጥ ወግ ደረሰኝ እኮ። ምነው ልጄ በድንገት ወርህን እንኳ ሳትጨርስ ተረጋግተህ ላንተ የሚሆን ቤት ሳታገኝ ተብዬ ለመጠየቅና ለመጀንጀን በቃሁ እኮ። የነጋሼ ግቢ የሥራ አስፈጻሚ ቦርድ አባላት በእኔ ምክንያት ከያሉበት ተጠራርተው አስቸኳይ ስብሰባ በማድረግ ውሳኔን ለማስቀየር ሊያግባቡኝ ሞከሩ። ጓዜን መጫን ስጀምር ጠብቀው ከበቡኛ። የቦርድ አባላቱ ከነሱ መለየት ያስከፋቸው በሚያስመስል የፉገራ ቅሬታ ፊታቸውን ቅጭም እያደረጉ ከዓይኖቻቸው ላይ የሌለም ባለማበስ እየሞከሩ በዘንድሮ የቤት ችግር እንዲህ ድንገት ልውጣ ስትል እኮ አጉል ቦታ ልትወድቅ ትችላለህ። ለምን ትንሽ አትቆይም? ሳትነግረን ሳንዘጋጅ በባዶ እጅ ስንሸኝህ እኮ እኛም ቅር ይለናል። ምናልባት ያልተመቸህ ነገር ካለ እኮ መነጋገርም ማስተካከልም ይቻላል እያሉ ሸብረብ አሉልኝ። ያዘኑ ሊመስለው አላዘኑብኝ። ላለፉት 25 ወራት ከ11 ቀናት ከ3 ሰዓታት ከ35 ደቂቃዎች እዚህ ግቢ ስኖር ለጠየቅኳቸው በጣት የሚቆጠሩ የመብት ጥያቄዎች ይቻላል የሚል ምላሽ ሰጥተውኝ የማያውቁት አከራዮቼ መሄድ እርግጥ መሆኑን ሲያውቁ ያልተመቸህ ነገር ካለ እኮ በመነጋገር ማስተካከል ይቻላል አሉኛ። እሱንም ያሉት በአፍ አልን ለማለት እንጂ ከልብ አይደለም። በሆዳቸውማ ጥርግ በላ ደግሞ ለአዲስ አበባ ቤት ፈላጊ ገና ኮተትህን ጭነህ ውልቅ እንዳልክ ይንጋጋ የለ እንዲያውም ጨምረን እናከራየዋለን እያሉ እንደሆነ እኮ አሳምሬ ያውቃለሁ። እግዜር ያሳያችሁ ወገኖቼ። እነዚህ ሰዎች ግቢ ውስጥ ከ2 ዓመት በላይ ብኖርም ገንዘቤን እንጂ እኔነቴን ጨርሶ እንደማያውቁ ታውቅ ነበር። እኔ እነሱን ጠንቅቄ እንደማውቃቸው አለማወቃቸው የገባኝ ግን ያኔ ነው ስወጣ። እነሱ ብዙ ሲያወሩ እኔ በዝምታ ጓዜን እያስጫንኩ እንደ ብልህ የቅኔ ተማሪ ከዚያ ሁሉ አርቲቦርቲ ውስጥ የንግግራቸውን ፍሬ ነገር ወይም ህብረ ቃሉን መዝዤ ሰምና ወርቁን ለይቼ ለማውጣት ራሴን busy አድርጌ ነበር። የሰዎቹ ዋና መልእክት ያለው ሳንዘጋጅ በባዶ እጅ ስንሸኝህ እኮ እኛም ቅር ይለናል የሚለው ንግግር መሆኑ ገብቶኛል። የህብረ ቃሉ ሳትነግረን ሳንዘጋጅ በባዶ እጅ የሚለው ንግግር ነው። የቅኔው ፍችም ግልጽ ነው። ቅድሚያ የከፈልኩበትንና ያልኖርኩበትን ብር መልሱልኝ ብትል ቤሳ ቤስቲናና ቀምስህም እያሉኝ ነው የተባልኩት በደንብ ስለገባኝና የፈረንካን ነገር ባነሳ እንዴት እሳት ሆነው እንደሚነሱብኝ ስለማውቅ ትዝብቴን ዋጥ አድርጌ ነገሩን አቅልዬና በመልካም አከራይነታቸው ስለተባረከው ቆይታ አመስግኜ ሂሳብና ወራርድ የሚል ቃል ሳልተነፍስ ተሰናብቼ ውልቅ አልኩላቸዋ። የከፈልኩበትን ወር ልጨርስ እያሉ ጨጓራ መጨረስ ይቅር አለ። የኔ ብጤ ጎጆ አልባ ከርታታ ተከራይ አስቦ አቅዶ ተዘጋጅቶ ኪሳራና ትርፉን አቻችሎ ሂሳብ አወራርዶ ቤት የሚለቀው የራሱን ቤት ወይ ሰርቶ ወይ ገዝቶ በወግ ማዕረግ ተሸኝቶ ሲወጣ ብቻ እንደሆነ አሳምሮ ገባኛ። ስለገባኝም ነው ድንገት የምትፈልገው ቤት ተገኝቷል እንደተባልኩ ማቄን ጨርቄን ሳልል በአንድ ጀንበር ጓዜን ጭኜ ከከተማይቱ ሰሜን ጫፍ ወደ ደቡብ ጫፍ የተጓዝኩት። ፍሬሽ ጦጣው። ምስጋና ለደጋግ ወዳጆቻችን ያለምንም ውጣ ውረድና የገንዘብ ኪሳራ ነው በቀላሉ ነው ሰፈርና ቤት የቀየርኩት። በአካባቢው ከተፎ ደላሎች ምሪትና በአጋጣሚ በተገኘ እድል ግጥምጥሞሽ በብዙ መመዘኛ ለእኔ የሚስማማ ባለ አንድ መኝታ ቤት ኮንዶ ተከራይ እንደሚፈልግ ሲነገረኝ ሳላንገራግር ከሰሜን ወደ ደቡብ በረርኩና ጉብ አልኩ። በዚያው ቀን ቀብድ አስነክሼ ተመለስኩ። በማግስቱ ጓዜን ጭኜ ሄጄ ዘው አልኩ። በአሁኑ ጊዜ በከተማይቱ ውስጥ ከሚኖሩ አንቱ የተባሉ አንጋፋ ቤት ኪራይተኞች አንዱ እኔ ነኝ። ለኮንዶ ግን ገና አፍላ እንግዳ ነኝ። ድንግልና fresh ተከራይ። ጥሩ ነው የኮንዶ ነዋሪ መሆን። የአከራዮችህን አሳቃቂ ዓይን ጧት ማታ ካላየህ፣ አሸማቃቂ ድምፃቸውን ካልሰማህ፣ ባሻ ሰዓት ገብተህ ባሻ ሰዓት ወጥተህ ኪራዩን በባንክ account እየላክላቸው ከኖርክ እኮ ቤቱ ያንተ ባይሆንም ያንተ የሆነ ይመስልሃል። ከበፊቱ ሻል ያለ ያኗኗር style ይኖርሃል። ፈታ ዘና ብለህ ትኖራለህ። ኮንዶሚኒየም ደረሰው ለመባል ባትበቃም አሁንማ ተለውጦ ባለመኝታ ኮንዶሚኒየም ተከራይቶ እኮ ነው የሚኖረው ይባልልህና የእኛ ሰው እንደ አቅሚቲ ከነበረ ሻል ያለ ግምት ይሰጥሃል። ከግለሰብ ግቢ ወደ ህብረተሰብ ህንፃ። በማታ በወዳጅ ዘመድ ጀምዓ ይደምቃል። ሁልጊዜ ውሃ ባይወርድበትም ሻወር ቤት ይኖርሃል። 10 ጊዜ የውሃ ኮዳህን አንጠልጥለህ እየተመላለስክ የማታንኳኳበትና ሰው አለ ተብለህ የማትመለስበት የግል መጸዳጃም ታገኛለህ። የምታበስለው ቢኖርህም ባይኖርህም የራስህ kitchen ይኖርሃል። ውሃ ክፍልና መብራት ኃይል በስም ባያውቅህም የውሃና የመብራት ቆጣሪ ይኖርሃል። ስሙ ባንተ ባይሆንም የውሃ፣ የመብራት፣ የጽዳት፣ የጥበቃ የሚሉ ወርሃዊ የክፍያ ደረሰኞች ኮሜዲኖህን ያጨናንቁልሃል። በእነዚህና በሌሎች ምክንያቶች ለኪራይ ለኪራይ የኮንዶ ተከራይ መሆን በስንት ጣዕሙ ትላለህ። በቤት አልባነቴ ላይ ነፃነት የለሽ ሆኜ መኖሬ ይብቃ ብለህ ትወስንና ጓዝህን ጭነህ ከነከሌ ሰፈር ወደ ኮንዶ መንደር ትሸፍታለህ። የአምባሳደር ልጆች ለውሃ ለውሃ ይሻላል ፍል ውሃ ይሉ የለ። ውሻው እንዳይረበሽ ሰው አታብዛ። ከራሴ ግድብ ያመነጨሁት ኃይል መሰለህ እንዴ መብራቱን ስታነድ የምታድረው? ሌሊት እንደ ጅብ ስትዞር ቆይተህ ዘው ማለት ካማረህ መስቀል አደባባይን ተከራይ፣ የኔ ቤት ከ4 ሰዓት በኋላ ይቆለፋል እየተባልኩ ከኖርኩበት ሰፈር ወጥቼ በከተማችን አሉ ከሚባሉት ጥቂት ደማቅ የኮንዶሚኒየም ሳይቶች ውስጥ የአንዱ ነዋሪ ሆንኳታ። የኮንዶ ዜግነት በአቋራጭ አገኘኋታ። ቤት ለምቦሳ። ያን ቀን የቤቱን ባለቤት ወይም አከራይ ጥበቃ ለግማሽ ቀን ግቢ ለግቢ በረንዳ ለበረንዳ ተንቀዋልያለሁ። ውል ለመዋዋል መዝገብ ቤት፣ ሂሳብ ሹም፣ ሊቀመንበርና ጸሐፊ ወደ ተኮለኮሉበት ቢሮ እየመራሁ ወይም እየተነዳሁ ሄጃለሁ። 10 ምናምን አንቀጽ ያለው የነዋሪነት መተዳደሪያ ሕገ ደንብ በ5 ደቂቃ ውስጥ ተነቦልኝ በቃል የመሸምደዴ እስኪረጋገጥ ድረስ ለግማሽ ሰዓት ያህል በመስቀለኛ ጥያቄ ተዋክቤያለሁ። ከተነበበልኝ ውስጥ ስለ ግዴታ እንጂ ስለ መብት የሚያወራ አንቀጽ መኖሩ ትዝ አይለኝም። የውል ሰነድ ቀርቦልኝ የግራ ቀኝ እማኝ ተቆጥሮብኝ ፈርሜያለሁ። የቤት ባለቤቶች ያቋቋሙት ማህበር ውል ላዋዋለበት እንዲከፈለው የተተመነውን ክፍያ ወይም የተከራይ ድርሻ ቆጥሬ ከፍያለሁ። የሳሎን፣ የመኝታ ቤት፣ የ kitchen በሮች ቁልፍ፣ የመብራት ሂሳብ መሙያ ካርድ፣ የውሃ ቆጣሪ መክፈቻና መዝጊያ በቅደም ተከተል ተሰጥቶኝ ተረክቤያለሁ። በዚህ ሁሉ ሂደት ውስጥ ለካ ከፍሎ ለመኖርም ይሄ ሁሉ ጣጣ አለ ብዬ በውስጤ ተገርሜያለሁ። ከአንዴም ሁለቴ የቢሮክራሲው መንዛዛት ትዕግስቴን አስጨርሶ ጥለህ ጥፋ፣ ብረር ብረር ብሎኝ ነበር። እንደዚህ ከሆነስ የነጋሼ ግቢ ይማረኝ ለማለትም ቃቶኝ ነበር። ያን ሁሉ ውጣ ውረድ አልፌ ወደ ቤት ስገባ ደግሞ ሌላ ወከባና ተአምር ተከትሎኝ ገባ። ቤቱን ያሳየን ደላላ "እድሜ ለኔ እንደ መትረየስ ተኳሽ ገዥ መሬት ያስክ" ብሎ ይመጻደቅብኛል። ከ110 ኮሚሽኑን ያልጋጠ ይመስል። አራተኛ ፎቅ ላይ የምትኖር አንዲት senior ነዋሪ "ወይኔ፣ ይህ ቤት መለቀቁን ሳልሰማ ሰው ገባበት፣ እንዴት ያናድዳል! ከባህሬን የመጣችው እህቴ እኮ ከአንቺ አጠገብ ካልሆነ ሌላ ቦታ ልከራይም ብላ ነው እስካሁን እነ ማዘር ጋር የተቀመጠችው። ምናል መለቀቁን ብትነግሩኝ ይይዝላት ነበር" ብላ ጆሮዬ እየሰማ በቁጭት አይሉት በብስጭት ስትነጫነጭ ሰምቻታለሁ። ሕንፃውን የዘመዳ ዘመድ መሰባሰቢያ ማማ እንዳታደርገው እንቅፋት መሆኔ ወንጀለኛ ያሰኘኝ ይመስል በግልምጫ እየገረፈችኝ፣ እሷ ይህን ስትል አንዳንድ ደጋፊዎቿ አብረው የቁጭት ድጋፋቸውን በማሰማት ሲያዳምቁ ሰማቸው ነበር። ባፌ ባልናገረውም ገና ሁለት እግሬን ወደ ቤት ሳላስገባ በነገር የተቀበሉኝን ጎረቤቶቼን በሆዴ መታዘቤ አልቀረም። ምን አይነቶቹ ጉዶች ናቸው? በወር 3500 ብሬን ሆጭ እያደረግኩ በተከራይነት በምኖረው በእኔ በከርታታው ላይ እንዲህ የቀኑብኝ የቤቱ ባለቤት በኑዛዜ አውርሶት በማለፉ ቤቱን የተረከበው ራሽ ነው አስብዬ የውሸት ድቤ እያስመታው ብመጣ ኑሮ ምን ይሉ ነበር? መቻል እንጂ ከመቻል ሌላ ምን ማድረግ እችላለሁ? ቤት እንጂ ጎረቤት አይቶና አማርጦ መከራየት አይቻል ነገር። ጎረቤት መርቆ ተቀበለኝም አልተቀበለኝም እኔ እንደሆነ አንዴ መጥቻለሁ፣ ገብቻለሁ። ቢያንስ ለሚቀጥሉት 12 ወራት ከሆነም ከዚያ በላይ በብሎክ 00 ሁለተኛ ፎቅ ላይ የምትገኘው የመካከለኛዋ ቤት ነዋሪ እኔ ሆኛለሁ። ካላስ የተከራየሁት ባለ አንድ መኝታ ኮንዶ የሚገኘው መካከለኛው ፎቅ ላይ ነው። በጣም ከምጠላው ደረጃ ቆጥሮ መውጣትና መውረድ ሙሉ በሙሉ ባይገላግለኝም ሶስተኛና አራተኛ ፎቅ ድረስ ከመወዝወዝ ስላተረፈኝ ደስታ ተሰምቶኛል። ቤቱ ያለው ወደ ፎቅ ከሚወስደው የጋራ መወጣጫ ላይ ትይዩ ፊት ለፊት መሆኑ ግን አልተመቸኝም። በር በተከፈተ ቁጥር በቀጥታ መንገደኛ ከሚመላለስበት አውራ ጎዳና ጋር ግንባር ለግንባር የመፋጠጥ ያህል በጣም ተጋላጭ የመሆን ስሜት ይፈጥራል። በር ባይከፈትም በቀንም በማታም በሌሊትም የማያባራው የወጪ ወራጁ እንቅስቃሴ በኮቴ፣ በወሬ፣ በሳቅና በሁካታ መልክ ሰተት ብሎ ወደ ቤት ይገባል። ጆሮ የፈለገውም አልፈለገውም "ኧረ እባካችሁ ድምፅ ቀንሱ" ማለት የማይቻልበትን የወጪ ወራጁ ወሬና ጫጫታ መስማት ግዴታዬ ነው። ይሄ ነገር በወቅቱ በጣም አበሳጭቶኝ ነበር። ይህን ለሰርጎ ገብ ድምጾች ተጋላጭ የሆነ የቤት አቀማመጥ እንደ ችግር ቆጥሬ ሰላምና ጸጥታ ይነሳኛል በሚል ስሜት የተነጫነጭኩት ግን ለጥቂት ሳምንታት ብቻ ነው። ቤቱንና የአካባቢውን ድባብ መላመድ ስጀምር የቀድሞ ምሬቴ እንደ ጉም በነነ። የያዝኩትን ገዥ መሬት እንደ ጥሩ አጋጣሚ መውሰድ እንዳለብኝ ማሰብም ጀመርኩ። እንደዛ ማሰቤም እውነት ነበር። እንደዚህ አይነቱን ኬላ ላይ የቆመ ቤት ማግኘቴ የማየውን፣ የምሰማውን፣ የምሰልለውን፣ የምታዘበውን ፈርጀ ብዙ የኮንዶ ሕይወት ገጾች በደፈጣና በቆረጣ እየገባሁ እንድፈትሽና እነዚህን ጦማሮች የያዘውን ዶሴ እንዳደራጅ በእጅጉ ጠቅሞኛል። ወደ አዲሱ ሰፈሬ ወደ ኮንዶ ግቢ እንደመጣሁ ከማንም ቀድማ የተቀበለችኝ፣ አሬ ምን መቀበል፣ ገና አንገቴን ወደ ውስጥ ሳስገባ ከአየር ላይ እንደ አሪፍ በረኛ ተወርውራ የተቀበለችኝ ማለት ይቀለኛል፣ አንዲት ፈጣን ሴት ናት። ከኔ በስተግራ ባለው ቤት ውስጥ የምትኖረው ይቺ ሴት ከአንድ ጥንታዊና አሮጌ የሸገር ሰፈር በመልሶ ማልማት ተነስተው ወደዚህ ከመጡ በርካታ አባወራና እማወራዎች አንዷ ናት። ስድስት አባላት ያሉትን ቤተሰብ የምትመራ የቤት እመቤት ናት። ወደዚህ ከመጣች በኋላ በህንፃው ላይ ራሷን የሾመች ባለ ሙሉ ስልጣን ደላላ ሆናለች። ወጪው ሲሰናበት ገቢው ሲመጣ ከማንም በፊት ቀድማ ስለምታውቅ ራሷን የማትንቀሳቀስ የቅርብ ደላላ አድርጋ ሾማለች። እድሜ በሩቅ ለሚኖሩ የቤት ባለቤቶች ቁልፍም ቀድማ የምትቀበለው እሷ ናት። እናም የቤቱን አከራይ ወክላ እከሌ ይግባ እከሌ አይግባ እስከ ማለት የደረሰ መብት ተጎናጽፋለች። ለራሷ ሁለት አይነት ማሊያ ለብሳ ትጫወታለች። እስክትከራይ ደላላህ ናት። ከሌሎች ደላሎች ጋር ተደራጅታ ከ10% ኮሚሽን ላይ ድርሻዋን ትልፋለች። ከተከራየህ በኋላ ደግሞ በጣም ሽቁጥቁጥ ጎረቤትህ ትሆናለች። የደላሎቹን ስግብግብነት ማዋከብና ማወዛገብ በመታዘብ ትዝብትና ቅሬታህን ስታሰማ እሷ ካንተ በላይ ለአንተ በማሰብ ትቆጭልሃለች። ደላሎቹን ትራገማለች። አበስ ገበርኩ መጥኔ እያለች ካንተ በፊት ስለተፈጸሙ ተመሳሳይ ተግባራት እየተረከች ያለና የነበረ ነው፣ ምን ታደርገዋለህ ትልሃለች፣ ታጽናናሃለች። ስለ ህንፃው ሳይሆን ስለ ሳይቱና ስለ አካባቢው ከሷ በላይ አዋቂና ተባባሪ እንደሌለ በአንድ ጀንበር ልታሳምንህ ትጥራለች። ዋላ ደር ስትሉ ደግሞ የህንፃውን ነዋሪዎች የመብራትና የውሃ ቢል ሰብስባ በየወሩ ሄዳ በመክፈል በሂሳቡ ላይ የትራንስፖርት ወጪዋን ጨምራ በመቀበል ውድ ጊዜያቸውን እንደምትቆጥብላቸው በመንገር አንተም የዚህ አገልግሎት ተጠቃሚ እንድትሆን በመጋበዝ የስራ ውል ታስገባሃለች። በስተቀኝ ባለው ባለ ሁለት መኝታ ቤት ኮንዶ ውስጥ የሚኖሩት ደግሞ ጸዳ ያሉ ባልና ሚስት ናቸው። ትምህርትና ዘመናዊነት የዘለቃቸው፣ የቤተሰብ ምጣኔ የገባቸው፣ በባለ ሁለት መኝታ ኮንዶ ውስጥ ሁለት ታዳጊ ልጆቻቸውን በምቾት የሚያሳድጉ፣ የቤቱን ቅርጽና ይዘት የሰራው መንግስት እንኳን እንዳያውቀው አድርገው በአሪፍ style የቀየሩ፣ በረንዳቸው በሚያምር ጌጠኛ grill ያጠሩ፣ ስራ ውለው የሚገቡ ባለመኪና፣ ባለሞግዚት፣ ባለ እንግሊዝኛ ነዋሪዎች ናቸው። ቤቱን ገዝተውት እንደሆነ ለመገመት አያዳግትም። ከአሮጌዎቹ የሸገር መንደሮች በልማት ተነሽነት የተፈናቀሉ ነዋሪዎች በሚበዙበት ግቢ እነዚህና መሰሎቻቸው እንደ ብርቅዬ እንስሳ ነው የሚታዩት። አራተኛ ፎቅ ላይ ከሚኖሩት ሰዎች ገሚሶቹን በአካል ከማወቄ በፊት በድምፅ ነው ያወቅኳቸው። መልካቸው ቀይ ይሁን ጥቁር ከማወቄ በፊት ከብዙሃን ተለይቶ በሚሰማው ጩኸትና ንትርካቸው ሳቢያ በጆሮዬ ካወቅኳቸው ነዋሪዎች መካከል በቀዳሚነት የምትጠቀሰው ቀትር ላይ ከእንቅልፍ በነቃችበት ሻካራ ድምጿ ከሰራተኛዋ ጋር በኃይለ ቃልና በስድብ የምትጯጯኸው እመቤቲቱ ናት። አመሻሽ ላይ በእረፍት ቀናቸው መስኩ ላይ እየተሯሯጡ የሚጫወቱትን ሕፃናት ከፎቅ ወደ ሜዳ በሚምዘገዘግ ነገረኛ ድምፃቸው "አይቼሃለሁ አንተ ከይሲ፣ እሱን ጎማ መልስ፣ አንተ ጎራው ምን አድርጊ ብለህ ነው የምትመታት? አይመጣውልህ" እያሉ በርቀት መቆጣጠሪያ ራዳራቸው ውስጥ አስገብተው ሲቆጡና ዳኝነት ሲሰጡ የምሰማቸው ባልቴትንም ከዓይኔ በፊት በጆሮዬ ነው ያወቅኳቸው። ጥሩ ነው የኮንዶሚኒየም ነዋሪ መሆን። በግለሰብ ግቢ ውስጥ ተከራይተህ ስትኖር አስቀድመህ የምታውቀው አከራዮችህን ነው። አስቀድመው የሚያውቁህም እነሱ ናቸው። ከጎረቤትና ሰፈርተኛ ጋር የምትተዋወቀው እየቆየህ ነው። የኮንዶ ተከራይ ስትሆን ግን ሁኔታው የተገላቢጦሽ ይሆናል። ከውል በኋላ ያከራይህን መልክ ልትረሳውም ትችላለህ። አስቀድመህ የምታውቀው ጎረቤቶችህን ነው። የምትታወቀው በጎረቤቶችህ ነው። በዚህ ሁኔታ ነው እንግዲህ የኮንዶ ኑሮ የተጀመረው። በ20 ምዕራፎች የተጠቃለለው ይህ መጽሐፍ በመጨረሻው ላይ እንዲህ ይላል። እነሆ አንገት ማስወጫ ሮሮ፣ መኖሪያውም ኮንዶ፣ መቀበሪያው ኮንዶ፣ ኑሮ ተነባብሮ፣ ቀብር ተነባብሮ፣ ቆመን ስንሄድ የታል፣ ሞተን ስንሄድ ሞልቷል ብሎ እየመለሰን እስቲ እናየዋለን የት እንደሚያደርሰን።